እናንተ ጉድ ስሙማ፣ ሙቤ አወረደኝ፣ ብር እየተሰበሰበልኝ ነበረ አወረደኝ ይላል ይሄ ልጅ ማለት ነው። ጉድ ፈላ። ለምን አለ ታርተረዳሁኝ የልጄ ፎቶና የሚስቴ ፎቶ በሀገር ላይ ተለቀቀ ብሎ እዚህ ወቀሳ እየወቀሰ ማለት ነው። መብረቁ ቤት ጉድ ነው፣ ጉድ ነው ዘንድሮ።
በቃ ስለዚህ ጥፋተኛ አይደለም።
አላደርግም።
ይኸውልህ ወንድማችን
ጥፋተኛ ነው አይደለም፣ እንዲረዳ ብቻ አላደረገኝም ነው እንጂ ሙቤ ጥፋተኛ ቪዲዮውንም አላጠፋም ነው እንጂ።
መብቱ ነው እኮ፣ ይኸውልህ መብቱ ነው አለመሰብሰብ፣ መሰብሰብም የእሱ በጎ ፍቃድ ነው። አልሰበስብም ካለ የእሱ መብት ነው። ማንም የሚከለክለው? የእሱ በጎ ፍቃድ ነው። ስለዚህ በሆነ ምክንያት ሊያደርገው ይችላል። አልፈልግም ሊያውርዶ የሆነ ምክንያት ሰምቶ ሊሆን ይችላል። ስለዚህ ይህንን ነገር ልንወነጅለው ና ብለን መጥራትም አንችልም። በግድ ሰብስበሃል። እኔ እኮ ተሰብስቦ ገንዘቡ እሱ ጋር ነው ያለው የሚትል መስሎኛል። ስለዚህ ትክክል አይደለንም።
እንደዛ እንትን አላለም። አልተሰበሰበም ገና ሲጀመር እንትን አለኝ ማለት ነው።
No ገባኝ። አሁን አንተ የምትፈልገው ገንዘቡ እንዲሰበሰብልህ ነው እንጂ እሱን የምትፈልገው ነገር የለም። ፎቶውን አውርድልኝ ከሆነ ፎቶውን እንዲያወርድልህ ጠይቀዋለህ። ችግር የለውም። እሱ አጋጣሚ ፎቶውን ረስቶት ሊሆን ይችላል። እንዲያወርድልህ ጠይቀዋለህ። እሱ ችግር የለውም። ግን በስምህ ተሰብስቦ
እና አንደኛ እሱ ይምጣ ስትሉ እንዲታምኑኝ የተፈጠረውን ነገር እንዲታውቁ እኔ እየዋሸሁ እንዳልአይደለ ነው እንጂ እኔ ሙቤ ያደረገኝ ነገር የለም ማለት ነው። ብቻ አስገብቶ ና ተረዳ ብሎ አስወጣኝ፣ አለቀ። ከዛ ውጭ የተፈጠረ ነገር የለም።
አዎ እሱ እንግዲህ ይኸውልህ የጻፉለት ነገር ሊኖር ይችላል። የሆነ ነገር የሰማው ነገር የሚጣራ ነገር ሊያደርግ ይችላል። ስለዚህ አንተ አትቸኩል። አሁንም ቢሆን ምናልባት ተመልሶ ሊሰበስብልህ ይችላል። አሁን እኮ ምንም አላለህም እኮ አልተጣላችሁም።
12 ቀኔ ዛሬ 12 ቀኔ ማለት ነው። በጣም ችግር ላይ ነኝ። አስቤ ከቀረብኩ 12 ቀኔ ማለት ነው።
እኮ ምን ለምን አትደውልለትም?
12 ቀኔ ነው
ደወልክለት?
አይመልስልኝም። እሱም ልጆቹ ጋራ ብዙ ሰው ልጆቹ እንደ ህገወጥ ስራ አንተ ቤት አታቅርብ አሉም ማለት ነው። በህገወጥ ስራ አንተ ቤት የመልካም ስራ እንጂ ህገወጥ ስራ አታቅርብ አሉም ማለት ነው። በዛ ጉዳይ ነው እኔን እምቢ አለኝ ሁሉም ሰው ማለት ነው። ይህ ነገር ሌላ እህታችንን ነገ ጧት አግተው ያመጣሉ አሉት።
አሁን በቃ ምንድን ነው
ሌላ የተፈጠረ ነገር የለም።
ይኸውልህ መብቱ አሁን እኔ ምንም ነገር እንደዚህ ተናገር እንደዚህ አደረግክም ለማለት አልችልም። ለምን እኔ አልፈልግም አልሰበስብም ማለት ድንገት ማለት ይችላል። ሰው የፈለገውን comment ሰጥቶ ማቆም ይችላል። ያንን ማስገደድ አይቻልም። ግን ምክንያቱም ምን ከሆነ ከቻለ ስልክ ካነሳም እኛም እንጠይቀዋለን። ያደረገው ነገር ወይንም ያላመንክበት ነገር አለ ወይ ብለን እንጠይቀዋለን። በተረፈ ግን ምንም ያላደረገ ሰው አልሰበስብም ማለት መብቱ ነው እና ስሙንም ልንጠራው አንችልም። አሁን ግን አንተ ስለሚያቀርብ ነው፣ አቅርቦ ስለወደደ እኮ ነው እኮ ፎቶውንና አንተን ወስዶ የሰማው ነገር ስላለ ነው ያወረደህ ብዬ ነው የማምነው እኔ። ለምን መጀመሪያ ተቀብሏል፣ እሺ ብሎሃል። እሺ ካለ በኋላ የሆነ ነገር ተፈጥሯል። ያ ነገር ምንድን ነው እሱ? ስለዚህ ከእሱ አንደበት እሱን ራሱን የሚቻል ከሆነ contact አድርገው በሰው ማስጠየቅ፣ አይ ጠይቁልኝ የምትል ከሆነ እንግዲህ ከአደራ እባካችሁ ጠይቁልኝ የምትል ከሆነ እኛም እንጠይቀዋለን። እርዳታ የሚደረግ ከሆነ እሱ ቤት መተንም እኛም እንረዳለን። ችግር የለውም። ወገናችን እስከሆንክ ድረስ መተን ማገዝ እንፈልጋለን። ይሄ ምንም ችግር የለውም፣ የሚያጠያይቅ ነገር አይደለም። ወይንም ደግሞ ሌላ የተሻለ ነገር አለ የምትል ከሆነ ደግሞ የሆነ ትልቅ ሚዲያ ያላቸው ሰዎች ከሆነ እኛም በበኩላችን መተን አንተን እንረዳለን። ይህንን ነገር እንተባበራለን። ምን ይመስልሃል?
እኔ በቃ እኔ በቤቴም ገብቼ ሆነ በእናንተ በምትሉበት እኔ አግዙኝ። በቃ በጣም ተቸግሬያለሁ። እኔ መጠየቅ ካለብኝ በማንኛውም ስህተት ካለብኝ እኔ እጠየቃለሁ ማለት ነው።
በቃ ምን እንደሆነ ምክንያቱን መብረቁን እንትናን እንጠይቀዋለን። ለምን እንዳቆመው፣ ምን መረጃ እንዳገኘ፣ በምን ምክንያት እንደሆነ ከእሱ information ለመውሰድ እንሞክራለን። በተረፈ ግን እሱም አልፈልግም ማለት መብቱ ነው። አልረዳም ማለት መብቱ ነው። የሰማው ነገር ሊኖር ይችላል። አምኖበታል እኮ፣ ተቀብሏል፣ ፎቶ ሰቅሏል እኮ። በምን ምክንያት ነው ያቆመው? የራሱ የሆነ ነገር ያየው comment ሊኖር ይችላል። ስለዚህ መረጋጋቱና አንተም እንደው እሱም እንዳይረዳክ አታድርገው። አዎ ወላሂ ገንዘብ አልወሰደብኝም ብለሃል። በጣም ጥሩ ነው። ጥሩ ነገር ነው። ስለዚህ ይህንን ነው የምናምነው።
እኔ ያሰብኩት ገንዘብ መሰብሰብ ጀምሮ
ምክንያቱንም ነግሮታል ነው የምትለው። ይኸውልህ እዚህ ጋር ቲጂ ነግሮታል፣ ምክንያቱንም ነው የምትለው። ምንድን ነው የነገረ እሱ?
አስገባት የነገረኝ እንትና ትንገረኝ ማለት ነው። የነገረኝ ነገር የለም ግን የነገረኝ ምንድን ነው? ልጆቹ እየደወሉ ብሩን አንጣ እያሉኝ ነው። እኔ ኃላፊነት አልወስድም፣ እዚህ ላይ ይወጣል። ልጆቹ አንድ ነገር ቢያደርጉ አልጠየቅም ነው እሱ ማለት ነው። ሌላ ነገር የለም። ሌላ ምንም ችግር የለብኝ ማለት ነው። ሌላ ምክንያትም የለኝም። ትግባና ትናገር ደግሞ ማለት ነው።
ይሄ ነገር ምን መሰለክ፣ አሁን ችግር እየተፈጠረ ነው። ያም ተይዣለሁ ታግቻለሁ ተብሎ የተለያየ ገንዘብ መሰብሰቢያ እንትን ሆኖ ሰው በጣም ጥያቄ ፈጥሮበታል። እና ይህንን ነገር ነው ለማጣራት ምናልባት ያየው ነገር ሊኖር ይችላል። እንትና እስቲ አሁን ምንድን ነው የምናደርገው መሰለክ፣ ቀጠሮ እናደርግና እሱን እንደውልለታለን፣ እንጠይቀዋለን። አንተ ደግሞ ቤትህን ክፈት። አንተ ቤት ካለክ ቤትህን ክፈት። ክፈትና ለአንተ ያለ ላለ ያለ ይረዳሃል። ክፈት ቤትክን። ቤት ካለህማ ከፍተህ ሰው የሚያግዘው ሁሉም ሰው እኛ በኩሌ መተን እናግዛ፣ የተገኘውን የተቻለውን እናግዛለን። ምንም እንትን የለውም። ስለዚህ ከእውነተኛ ሆነም አልሆነ እኛ ለማገዝ ፈቃደኛ ነን እና ይሄን ነገር ብታደርግና
እኔም ጥፋተኛ ከሆንኩኝ ማለት ነው በማንኛውም ነገር እኔ ጥፋት ያለ ስህተት ካለብኝ የዋሸውን ነገር ካለ እኔ ወላሂ እጠየቃለሁ። እኔ ስለቸገረኝ እንጂ እንደዚህ አይነት ራሱ በዚህ አይነት ምክንያት እኔ መጥቼ መቅረብ ራሱ በጣም ወላሂ በጣም ከሰው ፊት መቅረብ በጣም ከባድ ነው። ብዙ የሚሉ አሉ comment ላይ። እኔ እሷ ሁለት ጊዜ አመለያ ሆና ልጅ ይዤ ቤት ነው ያለው ማለት እሷ ተኝታለች። ስራ አሰራም እንደ ይሉኛል ምናምን። ወላሂ የሰውን ችግር የሚረዳው የለም ካላህ በስተቀር ማለት ነው። በጣም ይከብዳል።
ስለዚህ መብረቁ ጥፋተኛ የለበትም። አሁን ማነው እንትና ጥፋተኛ አይደለም። እንቶና በቃ ሙባረክ ጥፋተኛ አይደለም።
በቃ live ን ይክፈትና ጃጓር live ን ይክፈትና ቤት በሆነ ሰዓት ላይ ነገ የሆነ ሰዓት ላይ live ይክፈትና መተን እናግዘው። ምን ይመስላል?
እናግዛለን። እውነት ነው። መተን ያለን ቤትን ክፈትና ሰፋ አድርገክ follow follow አስደርገክ መጀመሪያ ቤቱ እንትን tap tap አስደርገው ብዙ link እንትን እንዲወጣ copy link አስደርገው፣ ምክንያቱም ብዙ ሰው እንዲደርስ ከዛ እየመጣን የምንችለውን ነገር እናደርጋለን።
እንግዲህ ሀባቢ ማለት ነው ልጁ እንደሚለው ከሆነ ሚስቴ ሁለት ያመልያ ሁና እቤት ተቀምጣለች፣ ስራ ስራም እንዲሄዱኝ እንትን ይሉኛል። ነገር ግን ሙቤ ሚዲያ አስጀምሮ ሲያበቃ ሳያስጨርስ ሊቀር አወረደኝ፣ መልስም አልሰጠኝም እያለ ነው። እኔ በዚህ በኩል ላይ ሙቤ ሚዲያ ችግር ያለበት አይመስለኝም። ምክንያቱም ተጠያቂ አይደለም ሙቤ ሚዲያ እንደ ማንኛቸውም ሰው ኃላፊነቱ የለበትም። ምክንያቱም እንደ ኢትዮጵያዊ ነው ሊረዳው የቻለው ነበር፣ ረድቶታልም። ምክንያቱም ሚስትና ባልን አስታርቋል። እንደገና ደግሞ ሀራስ አገናኝቷቸዋል። ብዙ ነገሮችን አድርጓል ማለት ነው። እንግዲህ ያ ነገር እያለ ሁሉ አሁን ልጁ ለምን አልተረዳኝም ነው የሚለው። እርግጥ ማንኛቸውንም ቢሆን የብር ችግር የሌለበት የለም፣ ሀቂቃ አላህ ለሚወደው ማለት ነው። እዚህ ማንም በማንም ሊፈርድ አይችልም። እና አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን። በጣም ከባድ ነው ወላሂ አልዓዚም። እና ቤትህን ክፈትና በቤት እንረዳለን እያለው ነው ጆከርም ሌሎችም ደግሞ ማለት ነው። እዚህ ደግሞ ሰሚራ እየተረዳኝ ነው፣ ግን እኔ የሰሚራ ችግር ምን እንደሆነ አላውቅም ማለት ነው። ድንገት እንዲያጋጣሚ አንዳንዴ ይሰራልኛል live ማለት ነው። እና live ህን ክፈትና live ኡ ላይ እንረዳሃለን እያለው ነው ማለት ነው። መበረቁ ሜዲያም አላህ ጀዛውን ይክፈለውና ልጁም ደግሞ ተጨንቋል፣ ችግር ላይ ነው መሰለኝ። እንግዲህ አላህ ሱብሃነሁ ወተዓላ ተችግር ያወጣን ሀቂቃ ማለት ነው። እና አባቢ ይሄንን ይመስላል። ሰላማችሁ ብዝት ይበል። Like፣ share እያረጋችሁ subscribe እያረጋችሁ አበረታቱን። Bye.